السلام عليكم ورحمة الله وبركاته። የውድ ቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። ውድ ተመልካቾች ኢንሻአላህ ዛሬ የማሳያችሁ የቸኮሌት ኬክ አሰራር ይሆናል። ወደ አሰራሩ እንሄዳለን። እዚህ እንደምታዩት 3 cup ዱቄት፣ እዚህ 1/4 የዘይት cup ዘይት፣ እዚህ chocolate powder ይሄ ማለት ነው። አንድ ብርጭቆ ወተት፣ እዚህ አንድ ማንኪያ የቡና ዱቄት በውሃ እንትን ብየው ነው። እዚህ 2 ማንኪያ baking powder፣ አንድ የሻይ ማንኪያ baking soda፣ አራት እንቁላል። አሁን ወደ አሰራሩ እንሄዳለን። ተመልካቾቼ ያው እዚህ ጋር እንዳልኳችሁ 3 cup ስኳር አለ። እሱና ያው አልነገርኳችሁም። አሁን ሁሉ ደረቅ ነገሮችን በአንድ ላይ አቀላቅላቸዋለሁኝ ማለት ነው። ዱቄት፣ ስኳር፣ chocolate powder ይሄንን አድርጌ baking powder፣ baking soda እነዚህን አንድ ላይ ደረቅ ነገሮችን አንድ ላይ ነው የማደርጋቸው። አንድ ላይ መጀመሪያ እናዋህዳቸዋለን ማለት ነው። አንድ ላይ አድርገን ከዛ ደግሞ ያው ወደ እርጥቦቹ ነገር እንሄዳለን። አቀላቅዬ አሳያችኋለሁ ማለት ነው። ተመልካቾቼ አሁን ሁሉን ደረቅ ነገሮችን ዱቄቱን፣ የቸኮሌት powder ኡን፣ ስኳር አንድ ላይ አቀላቅያቸዋለሁኝ። አንድ ላይ ካቀላቀልኩኝ በኋላ ያው እንደምታዩት ሆኗል። ውድ ተመልካቾቼ አሁን እዚህ ጋር ሁሉንም ጨምሬያለሁኝ። የቡናውን እንትን እንቁላል፣ ወተት፣ ሁሉን ነገር እዚሁ ያሳየኋችሁ። ተመልካቾቼ አሁን በዚህ መልኩ እንትን ከላጥ ላይ አስገብቼ ጨርሻለሁኝ። እዚህ ጋር ስንያውና አቅርቤያለሁ። አሁን እዚህ ጋር ገለብጠዋለሁ። ተመልካቾቼ አሁን ፍሩን ውስጥ አስገብቼዋለሁኝ። ለ40 ደቂቃ ያክል ውስጥ እናስገባዋለን። ስንያውን አልነገርኳችሁም። ከፈለጋችሁ ዘይት መቀባት ትችላላችሁ። እኔ ግን አልቀባሁትም፣ አይዝም የኔ ማለት ነው። ውድ ተመልካቾች እንደምታዩት ቸኮሌት ኬክ ወጥቷል። በዚህ መልኩ ቆንጆ ሆኖ ነው የወጣው። እዚህ ጋር እንደምታዩት በጣም አሪፍ ነው። ቆንጆ ሆኖ ነው የወጣው። አሁን ክሬም እንትን ማለት እንችላለን። እኔ ክሬም እቀባዋለሁኝ ማለት ነው። አለማድረግም ይቻላል። በዚህ መልኩ decor ኣችንን አድርገን እንጨርሳለን ማለት ነው። ውድ ተመልካቾቼ አሁን ቸኮሌት ኬክ በዚህ መልኩ decor አድርጌ ጨርሻለሁ። እንደዚህ ሆኖ የሚያምር ሆኖ ወጥቷል። በጣም አሪፍ ነው። ቀላል አሰራር ነው። ስሩና ሞክሩት። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉኝ። አስተያየታችሁን ጻፉልኝ። السلام عليكم ورحمة الله وبركاته።